በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዛሬው መርሃ ግብር የወንጌላዊ ቅዱስ ሉቃስን ዕረፍት አስመልክተን ስለዚህ ወንጌላዊ እንማማራለን። ወንጌላዊ ቅዱስ ሉቃስ ሀገሩ አንጾኪያ ሲሆን ቁጥሩ ከ72ቱ አርድእት ነው። ከአቴናና ከእስክንድሪያ ሊቃውንት የሕክምና ሙያን አጥንቷል። ከሕክምና ሙያ በተጨማሪ የስዕል ሙያም ነበረው። በዚህ ምክንያት በወንጌሉና በሐዋርያት ሥራ መጽሐፉ ላይ ከሌሎቹ በተለየ ሁኔታ ስዕላዊ አገላለጽን ሲጠቀም ተስተውሏል። በእጅ የሳላቸው ቅዱሳት ስዕላትም በተለያዩ ሀገራት ይገኛሉ። ቅዱስ ሉቃስ የሳላቸው የእመቤታችን ስዕላት በእኛም ሀገር እንደ ደብረ ጀመዶ፣ ዋሸራና ተድባበ ማርያም፣ ደብረ ወርቅ ማርያም ባሉ ታላላቅ ገዳማት ውስጥ ይገኛሉ። ቅዱስ ሉቃስ የከበሩ ቅዱሳን ሐዋርያ ጴጥሮስና ጳውሎስን ያገለግላቸው ነበር። ለጣውፊላም ወንጌልና የሐዋርያት ዜናን የጻፈው እርሱ ነው። ቅዱሳን ሐዋርያት ጴጥሮስና ጳውሎስ በሰማዕትነት ካረፉ በኋላ በሮሜ ወንጌልን በሰፊው ሰብኳል። መልእክቶችንም ይጽፍላቸው ነበር። ጣዖት አምላኪዎችም ከክፉዎች አይሁዶች ጋር ተማክረው በሐሰት ከሰውት በንጉሥ ኔሮን ፊት አቆሙትና ብዙ ሰዎችን በስራው ወደ ክርስትና እምነት አስገብቷልና በሞት ይቀጣ ብለው ጮኹ። ቅዱስ ሉቃስም በሰማዕትነት እንደሚሞት አስቀድሞ አውቆ ወደ ባህር ዳርቻ በመሄድ ዓሣ የሚያጠምድ አንድ ሽማግሌ ሰው አገኘና ወንጌልን ከሰበከው በኋላ መጽሐፍቶቹንና ደብዳቤዎቹን ወደ እግዚአብሔር መንገድ ያደርሱሃልና እነዚህ መጽሐፍት ጠብቃቸው ብሎ በአደራ ሰጠው። ሽማግሌውም በክብር በዕቃ ቤቱ አስቀምጧቸው ለቀጣዩ ትውልድ አስተላልፏቸዋል። ቅዱስ ሉቃስ በንጉሡ ኔሮን ፊት በቀረበ ጊዜ ንጉሡ በሥራይህ ሕዝቡን ሁሉ የምታስት እስከ መቼ ነው? አለው። ቅዱስ ሉቃስም ለሕያው እግዚአብሔር ልጅ ለጌታችን ኢየሱስ ክርስቶስ ሐዋርያ ነኝ እንጂ እኔ ሥራየኛ አይደለሁም አለው። ንጉሡም እየጻፈች ሰዎችን የምታስት ይህችን እጅህን እቆርጣታለሁ ካለው በኋላ ቀኝ እጁን አስቆረጠው። ቅዱስ ሉቃስም የጌታችንን ኃይሉን ያሳየው ዘንድ ወደደና የተቆረጠች የቀኝ እጁን በግራ እጁ አንስቶ ከተቆረጠችበት ቦታ ላይ በማገናኘት እንደ ድሮው ደህነኛ እጅ አደረጋት። በዙሪያውም የነበሩ ሰዎች ሁሉ የንጉሡም የሰራዊት አለቃ ከነሚስቱ በአጠቃላይ ቁጥራቸው 477 ሰዎች ሁሉም በጌታችን አመኑ። ንጉሡም እጅግ ተናዶ ከቅዱስ ሉቃስ ጋር ራሳቸውን ይቆርጣቸው ዘንድ አዘዘ። እነርሱም ሰማዕት ሆነው የክብር አክሊልን ተቀበሉ። የቅዱስ ሉቃስንም ሥጋ በአሸዋ በተመላ ከረጢት ውስጥ አስገብተው ወደ ባህር ጣሉት። ነገር ግን በእግዚአብሔር ትእዛዝ ወደ አንዲት ደሴት ደረሰና ምዕመናን አግኝተው ወስደው በክብር አኖሩት። የቅዱስ ሉቃስ ረድኤት በረከቱ ይደርብን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለአምላካችን ለልዑል እግዚአብሔር ክብር ምስጋና ይሁን፣ አሜን።